ስደት የማይቀር መሆኑን እናያለን። እኔም እጄ እሰግድለታለሁ። ምትሃት ነው። ታላቂቱ ሀገር ግብፅ የእግዚአብሔር መሰዊያ ትሆናለች። የሚፈጸም አለ። ሰው ሆኖ መፈጠሩ ሳይሆን ከባዱ ነገር ሰው ሆኖ መኖሩ ነው። የምስራቅ ሰዎች የጥበብ ሰዎች የሚያስነሳው ስደት አለና እዚህ ከማመስገን ነፃ ነኝ አለ። ቀጣይ የሚሆነው መቶኛው ነገር የሰው ልጅ ነው። ትሞታላችሁ ብሎናል አለችው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ኦርቶዶክሳውያን በመላው ዓለም ያላችሁ የማህበራችን ማህበርተኞች ሁላችሁንም እንግዲህ ዛሬ ልዩ አባት ጋብዤላችኋለሁ። የጋበዝኩላችሁ ምክንያት እንድትጽናኑ፣ እንድትረጋጉ፣ እንድታርፉ ማርያም ሐዘነ ልቦና ታቀል ነውና ነገረ ማርያምን ሰምታችሁ የመከራችን ማረፊያ የሆነችውን ወላዲተ አምላክን ነገሯን፣ ትምህርቷን በተለይም ደግሞ በዚህ በወርሃ ጽጌ ስለ እመቤታችን ምንድን ነው የተባለው፣ ምንስ ነው የሚባለው የሚለውን ነገር ደግሞ ወርሃ ጽጌን ጨርሰን ከስደቷን ዘመን ካሰብን በኋላ ምን ይባላል፣ ምን ይገጥመናል የሚለውን ነገር እንድትረዱ ከአባታችን ጋር ቆይታ እናደርጋለን። አብራችሁን ቆዩ። Like፣ subscribe፣ share እንዳይረሳ። ሁላችሁም ወደ አባታችን ወስዳችኋለሁ። አባታችን በዚህ አጋጣሚ እንኳን ደህና መጡ። ለተመልካቾቻችን ራስዎትን እስቲ ያስተዋውቁልን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ እግዚአብሔር ስሙ የተመሰገነ ይሁን። ስሜ መልአከ ገነት ታደሰ ጌታሁን እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ የቦሌ አራርሳ ደብረ ኃይል ቅዱስ ገብርኤል ስብከተ ወንጌል ኃላፊ ነኝ። ስራ ድርሻ ይህን ይመስላል።
አባታችን እንግዲህ ምን ያህል ዓመት በአገልግሎት አሳለፉ? እንደው ስለ ራሶት ለማውራት ያህል ስንት ልጆች አለዎት? እንግዲህ ያው እኔም አውቀውን አውቃለሁ። እስቲ ለተመልካቾቼ የአገልግሎት ዘመኖትን እስቲ ንገሩኝ።
አዎ፣ ጌታችን ክብር ምስጋና ይድረሰውና እንደተናገረ ልታደርጉ የሚገባችሁን ባደረጋችሁ ጊዜ ልናደርግ የሚገባንን ነገር ነው ያደረግነው። ስለዚህ የማንጠቅም ባሪያዎች ነን በሉ ብሎ እንዳስተማረን አምላካችን እንግዲህ በአገልግሎት አሁን ወደ 30 ዓመት አካባቢ እየሆነኝ ነው። ያው በተለያዩ መስክ ቤተክርስቲያኒቱ በፈቀደችው መንገድ ከዲቁና እስከ ሊቀ ዲቁና፣ ከሊቀ ዲቁና ደግሞ እስከ ደብረ ካቴድራል ዋና ጸሐፊ፣ እዛ ቀጥሎ እስከ አስተዳዳሪነት፣ ከዛ ደግሞ አሁን ቀጥሎ በስብከተ ወንጌል አገልግሎት እያገለገልኩ ነው ያለው። ጠቅላላ ከትምህርት ቤት መልስ የአገልግሎት ዘመኔ ወደ 30 ዓመት አካባቢ ይሆናል ማለት ነው።
የት የት ተማሩ?
እንግዲህ ያው አብዛኛው ወደ ሰሜን አካባቢ ነው። ሰሜኑ የሀገራችን ክፍል ነው የቆየሁት። ከተለያዩ መምህራን እግዚአብሔር በወደደው እና በፈቀደው እንዲያው መንፈስ ቅዱስ የቤተ ክርስቲያኒቱ ሀብት በጣም የሰፋ የጠለቀ ነው። በብዙ መንገድ በዜማው፣ በቅኔው፣ በአቋቋሙ፣ በመጻሕፍቱ በብዙ መንገድ የቤተ ክርስቲያኒቱ ሀብት ጥልቅ ነው፣ ሰፊም ነው። እግዚአብሔር በወደደውና በፈቀደው ከተለያዩ መምህራን ያው የተወሰነ ይህን ያህል ተምሬያለሁ ባልል እንኳ የተወሰነ ያው እግዚአብሔር ለአንተ ይበቃሃል ያለውን ነገር ሞክሬያለሁኝ፣ ከተለያዩ መምህራን ያው ብዙ ነው። ከትግራይም ጎንደርም ላስታም እንደዚህ የተለያዩ ቦታዎች ያው እግረ ተማሪ እንዳልባል እንጂ በጊዜው ያው እግዚአብሔር የፈቀደውን ያህል ሞክረናል።
ተመስገን፣ እግዚአብሔር ይመስገን። እንግዲህ ወንድ ልጆች አሉት። ልጆቾትም ደግሞ እንዴት ነው? እንደ ራሶት ነው? እስቲ ይንገሩን።
አዎ፣ እግዚአብሔር ስሙ የተመሰገነ ይሁን ስለ ሁሉም ነገር። ቤተሰቤም ያው በትዳር አሁን ወደ 23 ዓመት አካባቢ ይሆናል። ሶስት ወንዶች ልጆችና አንዲት ሴት ልጅ አሉ። እግዚአብሔር ሰጥቶኛል። እግዚአብሔር ይክበር ይመስገን። አንደኛው ሕፃን ነው። ሁለቱ ዲያቆናት ናቸው። ቤተክርስቲያኒቱን እያገለገሉ ቤተክርስቲያን አገልግሎት ነው ያሉት። ያው እንደ ማንኛውም ኢትዮጵያዊ ደግሞ ዘመናዊ ትምህርት እየተማሩ ናቸው። ዞሮ ዞሮ ቤተክርስቲያንን በቂ አገልግሎት ይሰጣሉ ብዬ እንኳን ባላስብ ስርዓቷን፣ አምልኮዋንና አገልግሎቷን የሚወዱ ናቸው። በተለይ ከሁሉም በላይ እግዚአብሔር ቤተሰብን ባርኮ ስለሰጠኝ አመሰግነዋለሁ። ባለቤቴም ቀና ናት፣ የቤተክርስቲያን ልጅ ናት። ወላጆቿም የክህነት ቤተሰቦች ናቸው። እሷም በዚሁ ወላጆቿ ባለፉበት መንገድ እያለፈች ያለች ናት። እግዚአብሔር ክብር ምስጋና ይድረሰውና መልካም ነው ከሞላ ጎደል። እግዚአብሔር ለእኛ ያላደረገው ነገር የለም። እኛ ለእግዚአብሔር ያደረግነው ነገር ባይኖርም እግዚአብሔር ግን መግቦቱ፣ ቸርነቱ፣ ምሕረቱ አልተለየንምና ሁልጊዜ ቸርነቱን እያደነቅን እንኖራለን። እኛንም ሳይጸይፍን ደግሞ በቤቱ እያኖረን ስለሆነ ቅዱስ ስሙን እናመሰግናለን። እድለኞችም ነን።
እግዚአብሔር ይመስገን። ውድ ተመልካቾቼ እንግዲህ አባታችንን የጋበዝኩበት ምክንያት አለኝ። በነገራችን ላይ አብራችሁን ቆዩ። ብዙ ቁም ነገሮች፣ ብዙ ትምህርቶችን ታገኛላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ ይህንን መንፈሳዊ አገልግሎት እንድትመለከቱ እንድታግዙ እጋብዛችኋለሁ። በዚህ አጋጣሚ እንግዲህ አባታችን የእመቤታችን በዓል ወይም ደግሞ ስደቷ ተፈጸመ ብለን ማኅሌተ ጽጌን አክብረናል። ስደቷ ደግሞ የሚያበቃበትን መታሰቢያን የምናደርግበትን የምንጨርስበት ዋዜማው ላይ ነው ያለ ነው እና እንደው የእመቤታችን ስደት ለእኛ ለሰው ልጆች ሰው ሆነን ለተፈጠርነው ለአዳም ልጆች ምን ያስተምራል የሚለውን ነገር እስቲ እንደው እንዲነግሩን ፈልጌ ነው። በተለይ አብዛኛው ቤተሰቦቻችን በመላው ዓለም ነው የሚከታተሉን። በስደት ያሉ ደግሞ በጣም በብዙ ጭንቀት በብዙ ሐዘን ውስጥ ያሉ ቤተሰቦች አሉን። እየደወሉ እንደው በቃ መጽናናት የሚፈልጉ ማረፍ የሚፈልጉ ብዙ ቤተሰቦች አሉን እና እነሱን ታሳቢ በማድረግ ምን ያስተምራሉ አባታችን?
እሺ፣ መልካም ጥያቄ ነው መምህር። እግዚአብሔር ክብር ምስጋና ይድረሰው። እንግዲህ ያው ከእናታችን ከቅድስት ድንግል ማርያም ስደት እንዲሁም ከተወደደ ልጇ ከኢየሱስ ክርስቶስ ስደትና እነሱን ለማገልገል አብረው ከተሰደዱት ምእመናንን ወክለው ከአረጋዊው አባታችን ከቅዱስ ዮሴፍ እንዲሁም ከአዋላጅቱ ከሰሎሜ ጋር ተያይዞ ብዙ የምንማረው ነገር ይኖራል። እግዚአብሔር መንፈስ ቅዱስ ጥበቡንና ማስተዋሉን ምስጢሩን እንዲገልጽልን ቅዱስ ፈቃዱ ይሆንልን። እንግዲህ ይህንን ስለ ስደት ከመናገራችን በፊት የሁላችን አምላክ መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት የአንቀጸ ብፁዓን ትምህርቱን መነሻ አድርገን በእሱ ቃል እግዚአብሔር መንፈስ ቅዱስ ያስተማረንን ያህል ለሁላችንም የሚረባውን የሚጠቅመውንና ለእኛ ሕይወት የሚስማማውን ማድረግ የሚቻለው ራሱ ባለቤቱ ስለሆነ እሱ እንዲገልጥልን ቅዱስ ፈቃዱ ይሁንልን። ብፁዓን እለ ይሰደዱ በእንተ ጽድቅ እስመ ሎሙ ይእቲ መንግሥተ ሰማያት ይላል። ስለ ጽድቅ የሚሰደዱ ብፁዓን ናቸው ወይም ንዑዳን ክቡራን ናቸው፣ መንግሥተ ሰማያት የእነሱ ናትና ይላል። እንግዲህ ስደት የሚለው ቃል ጥቅል ሀሳብ ነው። ብዙ አይነት ስደቶች አሉ። በኃጢአት የሚመጣ ስደት አለ። ለክብር የሚመጣ ስደት አለ። በጥጋብ የሚመጣ ስደት አለ። ይህን የመሳሰሉ ብዙ አይነት ስደቶች አሉ። ሰው የሕሊና ስደት አለ፣ የአእምሮ ስደት አለ። በክፉዎች ሀሳብም ሰይጣን አድሮ የሚያስነሳው ስደት አለና ብዙ አይነት ስደት አለ። እንግዲህ የመጀመሪያ ጊዜ ስደት የተጀመረው በዓለመ መላእክት ነው። ያው እግዚአብሔር መላእክትን ከፈጠራቸው በኋላ ሳጥናኤል የሚባለው መልአክ ወይም ደግሞ ቅሩበ እግዚአብሔር አኃዜ መንጦላዕት፣ ለእግዚአብሔር ቀራቢና መጋረጃ ከፋችና ዘጊ ማለት ባለሙሉ ስልጣን የሆነ አጋዕዝት የሚባለውን ነገደ መላእክት የሚመራ እሱ ነበረ። እግዚአብሔር በረቂቅነቱ ቢረቅበት አመስግን ተብሎ ሲጠየቅ እኔ ከማመስገን ነፃ ነኝ አለ፣ ታበየ እና ያም መታበዩ አልበቃ ብሎ ማመስገን ሲገባው ለፈጣሪው ለፈጠረው ምስጋና ማቅረብ ሲገባ አንሰ እዱም ዝንቱ ሕሊና አለ። እኔ እዚህ ከማመስገን ነፃ ነኝ አለ። በዚህን ጊዜ ወደ ላይ ከፍ ብሎ ቢመለከት ፈጣሪ በረቂቅነቱ ተሰወረበት። ወደ ታች ሲመለከት እንደሱ የሚያመሰግኑ መላእክትን አየ እና አነ ፈጣሪሆሙ ለእሉ ፍጡራን ወገባሪሆሙ ለእሉ ግቡራን፣ ለእነኚህ ለተፈጠሩ ነገሮች ፈጣሪያቸው እኔ ነኝ፣ ለእነኚህም ለተሰሩ ነገሮች ሰሪያቸው እኔ ነኝ በማለቱ ምክንያት መጀመሪያ ሐሰትን በዓለመ መላእክት አመነጨ ማለት ነው። እና እንግዲህ በዚህ ወቅት አምላክ ነው ሰሪ ነው ብለው ያመኑ እንዲሁም ደግሞ ሰሪ አይደለም ያሉ እየተጠራጠሩ መላእክት በሶስት እንደተከፈሉ ነገረ መላእክት የሚባለው መጽሐፋችን በስፋት ያስረዳናል። እና እዚህ ላይ ስንመለከት ውጊያ እንደተካሄደ፣ በመላእክት መካከል ስደት እንደሆነ፣ አምላክ ነው ያሉት ከእሱ ጋር እንደወደቁ፣ የተጠራጠሩት በአየር ላይ እንደቀሩ፣ የወደቁት ደግሞ ክብራቸው እንደተገፈፈ፣ ከገነት እንደወጡ፣ ከማመስገን እንደተባረሩ፣ ከዓለመ መላእክት እንደተወገዱ፣ እንደወደቁ እናያለን። እና የመጀመሪያው ስደት በዓለመ መላእክት እንደተጀመረ እናያለን። በዓለመ መላእክት የነበረውን ስደት ያረጋጋው የሐዲስ ኪዳን መልእክተኛ መጋቤ ሐዲስ ፍጡነ ረድኤት ቅዱስ ገብርኤል ነው። አምላካችንን እስክናገኘው ድረስ እንቁም ብሎ፣ በያለንበት እንቁም፣ በያዝነው በተረዳነው ባወቅነው ነገር እንቁም ብሎ በመላእክት መካከል መረጋጋትን የፈጠረ የሰላም መልአክ እንደተባለ፣ ይህንንም በመነጋገሩ ምክንያት የሐዲስ ኪዳን መልእክተኛ ሆኖ ዓለም የሚድንበትን ምስጢር ከሰማይ ወደ ምድር ይዞ እንደሚመጣ፣ እውነተኛው መድኃኒት ከድንግል ማርያም እንዲወለድ ይህን ቃል በመላእክት መካከል መረጋጋትን በመፍጠሩ ምክንያት ይህ ክብር እንደተሰጠው እናያለን። ምንድን ነው? ስደት በዓለመ መላእክት ከተጀመረ በሰው ልጆችም ስደት የማይቀር መሆኑን እናያለን። መጨረሻ ላይ እንግዲህ የምናየው በዓለመ መላእክት ከተጀመረ ቀጣይ የሚሆነው መቶኛው ነገድ የሰው ልጅ ነው። አዳምን ነው የምናገኘው። ስለዚህ አዳም አባታችን በገነት፣ አዳም ማለት ከአራቱ ባህርያተ ሥጋ እና እንዲሁም አምስተኛ ባህርየ ነፍስ የተሰጠው፣ ነፍሱ ደግሞ ሶስት አይነት ነገር ያላት ሕያዊት፣ ነባቢት፣ ለባዊት የሆነች፣ በአጠቃላይ በሰባት ነገሮች የተዋበ ፍጹም ድንቅ ፍጥረት ነው። አርአያ ሥላሴ ነው። አካለ ሥላሴ ነው። ሕንፃ ሥላሴ ነው። በዘፍጥረት መጽሐፋችን 1:26 ላይ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም አለ ሰውን በአርአያችን እንደ ምሳሌያችን እንፍጠር አለ። እና ግሩም የሆነው የእግዚአብሔር የእጅ ስራ ነው። የሰው ልጅ ግሩም የሆነ ፍጥረት ነው። ሌሎች ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ የተፈጠሩ ናቸው። እግዚአብሔር ግን በእጁ የተጠበበበት የሕይወትን እስትንፋስ የሰጠው ለሰው ልጅ ነው እና ሰው ግሩም የሆነ ፍጥረት ነው። ያው መቶኛው ነገደ መላእክት በዲያብሎስ ምክንያት አዳም ተተክቷል። በነገራችን ላይ እዚህ ላይ ማወቅ የሚገባን ሰይጣን እኛን ሲፈትን ወይም ደግሞ ፈተና ሲያመጣ ከኛ ፍላጎት በመነሳት ነው እንጂ ሰይጣን እኛን መርምሮ አውቆ የመፈተን ስልጣን የለውም። እና አዳሙ ተፈጠረ። ከአዳም በኋላ ደግሞ ሔዋን እንደተፈጠረች መጽሐፍ ይናገራል። ከዛ በኋላ ስነ ፍጥረታት ተፈጥረው ካለቀ በኋላ እግዚአብሔር በፍጡርና በፈጣሪ መካከል ደንበር እንዳስቀመጠ እናያለን። ይህንንም ሰይጣን አላወቀም፣ ሔዋንን ነው የጠየቀው። እግዚአብሔር በገነት እንዳትበሉ ያላችሁ ነገር ምንድን ነው ብሎ እንደጠየቃት፣ ከዛም በኋላ ዕፀ በለስን ነው። እግዚአብሔር ሶስት ነገሮችን ፈጥሯል፣ ዕፀ በለስና ዕፀ ሕይወትና እነኝህን ማንኛውን ነው እንዳትበሉ የከለከላችሁ ሲላቸው፣ ዕፀ በለስን የበላችሁ ቀን ትሞታላችሁ ብሎናል የሚል መልእክት እንደሰጠችው፣ ሔዋን የተከለከለችበትን ነገር ሰይጣን ካወቀ በኋላ እነሱን የሚጥልበት ምክንያት እንደፈለገ እናያለን። ከዛ አስቦም አልቀረም። ታሪኩን ለማሳጠር ይህን ማንኛውም ኦርቶዶክሳውያን በመላው ዓለም የምትኖሩ ይህንን ታሪክ በሙሉ ለመረዳት ስነ ፍጥረት የሚባለውን መጽሐፋችንን ወይም ደግሞ ኦሪት ዘልደት ወይም ኦሪት ዘፍጥረት መጽሐፉን ማንበብ፣ ትርጓሜውንም ሊቃውንቱን መረዳት ያስፈልጋል። ምክንያቱም ለዚህ ግብዓት ወደ ትምህርት ርዕሳችን ለመመለስ ታሪኩን እዚህ ላይ ማቆም ስለሚገባን ማለት ነውና ዕፀ በለስን የበላችሁ ቀን ትሞታላችሁ ብሎናል አለችው። አይ አኮ ሞተ ዘትመውቱ፣ ሞት የምትሞቱ ናችሁ አይደለም፣ እንደሱ ክፉንና መልካሙን እንዳታውቁ ነው ብሎ አሳሳታት። በዚህን ጊዜ ያው ስህተት ተጀመረ። የሆነ ሆኖ ከዛ በኋላ አዳም አባታችን መጀመሪያ ከገነት ተባረረ ማለት ነው። የመጀመሪያው ስደት በዓለመ መላእክት ተጀመረ። በሁለተኛ ደረጃ ደግሞ በአዳም በአባታችን ተባረረ ማለት ነው። ትእዛዝ እግዚአብሔርን በመተላለፉ ምክንያት አዳም አባታችን በገነት የኖረው በነገራችን ላይ ከሔዋን እናታችን ጋር ብርሃን ለብሰው ብርሃን ተጎናጽፈው ስነ ፍጥረታት ሁሉ ረዱን፣ ብሉን፣ እለቡን፣ ጠጡን እያሉ ወደ አዳም እየሄዱ እጅ እየነሱት እያመሰገኑት እግዚአብሔር ባላችሁበት ያብዛችሁ ያስፋችሁ እያሉ በስነ ፍጥረት ላሉ ፍጥረታት ሁሉ ስም ያወጣላቸው አዳም አባታችን ነው።
እና ከዛ በኋላ ያችን የበላችሁ ቀን የሞት ሞት ትሞታላችሁ የሚለው መልእክት ደረሰባቸው። እዛ የእግዚአብሔርን ትእዛዝ በመተላለፋቸው ምክንያት ከገነት እንዲወጡ ተደረገ። ከገነት ወጡ። ያ እግዚአብሔርን የሚያመሰግኑባትን ቦታ አጧት። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጡ ማለት ነው። ይህ እንግዲህ ይህንን ስደት ስንመለከተው አዳምና ሔዋን ዕፀ በለሱን ቆርጠው ከመመገባቸው በፊት ያልተፈቀደላቸውን ነገር ተመኙ፣ አደረጉ ይላል። ዛሬም እኛ በተለያየ ዓለም የምንኖር ልጆቻችን፣ ወገኖቻችን፣ መንፈሳውያን ቤተሰቦቻችን ያልታዘዘልንና ያልተፈቀደልንን በአካል ከማድረጋችን በፊት መጀመሪያ ውሳኔውን የምናደርገው በሕሊናችን ነው ማለት ነው። ይሄ ማለት ምን ማለት ነው? ሰው በአካል በውስጥ የሚታሰበው ወደ ውጭ ይወጣና በውጭ ከወጣ በኋላ በግዘፍ የምናደርገው ይሆናል። የኃጢአት አይነቱ ብዙ ነውና በሕሊናቸው ለካ ምንሞት አይደለንም ክፉውንና በጎውን እንዳናውቅበት ብሎ ነው እግዚአብሔር ይህንን ዕፅ የከለከለን ብለው ያልተፈቀደላቸውን አደረጉ። በዚህን ጊዜ ያልተፈቀደላቸውን በማድረጋቸው ሱራፌ የተባለ መልአክ ከገነት አወጣቸው እና የመጀመሪያው ስደት በዓለመ መላእክት ሆነ። ሁለተኛው በአዳም በአባታችን ሆነ። እና እንግዲህ አዳም ከገነት ከወጣ በኋላ በቀጥታ በአንጻረ ገነት ተቀምጦ ሱባኤ እንደያዘ መስዋዕትም እንዳቀረበ ከዛ በኋላ በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ እምወለተ ወለትከ፣ በ5 ቀን ተኩል ከልጅ ልጅ ተወልጄ በሜዳ አድጌ በመስቀል ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ ብሎ ቃል እንደገባለት ያም ጽኑ ቀጠሮ ሲፈጸም በ4085 ዓመተ ምህረት ከአንስተ ዓለም ተለይታ ከፍጥረት ሁሉ የከበረች ንዕድ ክብርት እመቤታችን ቅድስት ድንግል ማርያም እንደተወለደች፣ ከዛም በ3 ዓመቷ ወደ ቤተ መቅደስ ይዘዋት እንደገቡ፣ በዛም በቤተ መቅደስ 12 ዓመት እንደሆናት፣ ወላጆቿ 3 ዓመት በቤተ መቅደስ 12 ዓመት ሲሆናት በ15 ዓመቷ በታዘዘው መሰረት ለዮሴፍ ዕጣ ስለደረሰ ወደ ዮሴፍ ቤት እንደሄደች፣ በዛም ደግሞ በቤተ ዮሴፍ እንደቆየች በእስራኤል በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 2 ላይ ተጽፎ እንደምናገኘው የዛን ጊዜ ጌታችን በሚጸነስበት ወቅት መካከለኛው ምስራቅ በሮማውያን ቄሳሮች እጅ ስለነበረ እመቤታችንም ከቤተ ዳዊት በመሆኗ ምክንያት የሕዝብ ቆጠራ ወይም ዛሬ አነጋገር ስታቲክስ እንደምንለው ያ ቆጠራ በሚካሄድበት ወቅት ዮሴፍም ከቤተ ዳዊት ስለነበረ ሊቆጠሩ እንደወጡ፣ ማለት በቤተ ዮሴፍ እንዳለች ብስራተ መላክን እንደሰማች፣ ከዛ ብስራተ መላክን በተጠማ ውሻ ለማጠጣ ውሃ ቀድታ ለመመለስ ስትሄድ በወንዝ ዳር እንደሰማችው፣ ከዛም በቤተ ዮሴፍ እንደሰማችው፣ ከዛም ሶስተኛ እናቴን ሔዋንን ያሳሳተ ሰይጣን እንዳይሆን ብላ ድንግል ማርያም እናታችን ጠንቃቃ ናት፣ አስተዋይ ናት፣ ንጽሕት ናት፣ ንጽሕት ናት። ቅድመ ዓለም በአምላክ ሕሊና ታስባ የምትኖር ናት። በእውነት ወላዲተ አምላክ ናት። ፍጥረት ለመዳኑ ምክንያት ያደረጋት ናት እና ስለዚህ መንፈስ ቅዱስ በእናቷ ማኅፀን ጀምሮ የጠበቃት የውርስ ኃጢአት ያልተላለፈባት የአምላክ እናት ለመሆን የተጠራች የምትገርም የሁላችንም ስንቅ የአባቶቻችን ዘመድ የባህሪያችን መመኪያ ወላዲተ አምላክ በዛ በቤተልሔም እንደወለደችው እናያለን። አሁን ይህን የምናየው ይሄን ለምንድን ነው ያነሳ ነው? በነፍሱና በስጋው የተሰደደውን አዳምን ወደ ቀደመ ርስቱ ይመልሰው ዘንድ የአምላክን መሰደድ ለማንሳት ነው። እንግዲህ ያው ስደት በጽድቅ ስለ ጽድቅ የሚሰደዱ ንዑዳን ክቡራን ናቸው፣ መንግስተ ሰማያት የእነሱ ናትና ነው። እንግዲህ በኃጢአት ምክንያት የተሰደደው መጀመሪያ ዲያብሎስ ነው። ከዛ ቀጥሎ ደግሞ አዳም ነው። ሁለቱም ኃጢአት ሰርተዋል። ዲያብሎስ ንስሐ አልገባም። አዳም ንስሐ በመግባቱ አርአያ ሥላሴ በገቢር የተሰራ፣ መላእክት የተፈጠሩት በአርምሞ ነው። የሰው ልጅ የተፈጠረው ግን በገቢር በመሆኑ በገቢር እግዚአብሔር ከአራቱ ባህርያተ ሥጋ አምስተኛ ባህርየ ነፍስ ሰጥቶ ከዛ ሕይወትን እስትንፋስ እፍ ብሎ የሚያስብ፣ የሚያስተውል፣ የሚረዳ አድርጎታል እና
በገቢር ማለት አባታችን አንዳንድ ሰው ላይረዳ በገቢር ማለት በተግባር ማለት ነው።
በተግባር በእጁ አበጀው፣ በእጁ ሰራው፣ አከናወነው ለማለት ነው ገቢር የሚለው። ይሄ በነገራችን ላይ እነኚህ ሶስት ነገሮች ናቸው። ሀልዮ፣ ነቢብ፣ ገቢር የሚባሉ ናቸው። ስነ ፍጥረቶች በዚህ ነው የተፈጠሩት፣ በሀልዮ፣ በነቢብ፣ በገቢር። የሰው ልጅም ቢሆን ኃጢአት የሚሰራው በእነኚህ ሶስት መሰረታዊ ነገሮች በማሰብ፣ በመናገር በማድረግ ታስቦ የሚቀር አለ፣ ታስቦ የሚነገር አለ፣ ታስቦ ተነግሮ ደግሞ የሚፈጸም አለ እና ታስቦ ተነግሮ ሲፈጸም አንድ ሰው ኃጢአት ሰራ እንላለን። መድኃኔዓለም ግን አስቦ የፈጠራቸው ፍጥረታት አሉ፣ ተናግሮ የፈጠራቸው ፍጥረታት አሉ። በደንብ ደግሞ በእጁ የሰራው ፍጥረት የሰው ልጅ አለ ማለት ነው። እና አዳምን እንግዲህ አሁን ሰው አምላክ ሰው መሆን ያስፈለገው አዳም በገነት ሰው ሆኖ መኖር ስላቃተው ነው። መሰረታዊው ነገር ይሄ ነው። የተወደዳችሁ ክርስቲያኖች በመላው ዓለም እግዚአብሔር እንደነገረን ሰው ሆኖ መፈጠሩ ሳይሆን ከባዱ ነገር ሰው ሆኖ መኖሩ ነው። አዳም አባታችን በገነት የኖረው 7 ዓመት ከ7 ወር ከ17 ቀን ነው። ትእዛዝ እግዚአብሔር ጠብቆ ሕገ እግዚአብሔር አክብሮ የፈጣሪውን ቃል ሰምቶ የኖረው። እኔና እናንተስ በዚህ ዓለም ስንኖር ምን ያህል ጊዜ ሕገ እግዚአብሔር አክብረን ትእዛዝ እግዚአብሔር ጠብቀን ምን ያህል ሰው ሁነን ኑረናል የሚለውን ነገር መልሱን ለእያንዳንዳችን እንወስደዋለን። በያለንበት ሰው የሆንበትና ሰው ሁነን ተፈጥረን ሰው ሳንሆን ሰው ሊሰራው የማይገባውን ነገር የሰራ ነው መቼ ነው የሚለውን ነገር እያንዳንዳችን እንወስደዋለን እና ከዚህ በኋላ አምላክ ከሰማይ ቃል ወደ ምድር የወረደበት ምክንያት በነፍሱና በስጋው የተሰደደውን አዳምን ለመመለስ መድኃኔ ዓለም አዳም ከገነት እንደወጣ መድኃኔ ዓለም ከልዑል መንበሩ ሳይጎል ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መሰደዱን እናያለን። ይህ እንግዲህ ይህንን ለመረዳት የማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 18 ያለውን ብናይ መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ የምስራቅ ሰዎች የጥበብ ሰዎች የተወለደው የአይሁድ ንጉሥ ወዴት ነው ብለው ሶስት እጅ መንሻ ይዘው እንደመጡ እናያለን፣ እንረዳለን። ከዛ ሄሮድስ ይህንን በሰማ ጊዜ እንዴ በእስራኤል ነግሼ ያለሁት እኔ ነኝ፣ እንዴት ሌላ የሚገበርለት ሌላ ንጉሥ ተወለደ ብሎ የኔም መንግስት የሚቀማ እንዴት ተወለደ? እኔ ነግሼ ለምንት ሄሮድስ ለወልደ ዳዊት ዘሐሰሶ እስመ መሰሎ በቅንዓት ዘይወርስ ንግሦ እንዳለ ሊቁ የዳዊትን ልጅ ኢየሱስ ክርስቶስን ሄሮድስ ለምንድን ነው የፈለገው ይላል ደራሲው አባ ጽጌ ድንግል። በንግስናውን ያስቀናው ለምንድን ነው ይላል። ቅናት የያዘው በንግስናዬን የሚቀማ ተወለደ። ሁልጊዜ ለነገሰ መገበር እንደሚገባ መጽሐፍ ያዛል እና ሶስት ነገር ነው። እሱ አላወቀውም። እንደሱ ጠላት አጥፍቶ ወንበር ዘርግቶ በሀገሩ ላይ ነግሶ ግብር ተገብሮለት የሚኖር ነው የመሰለው። ሰማያዊ አምላክ ዓለምን ለማዳን እንደመጣ ሄሮድስ አላወቀምና እነሱ እንግዲህ
ብዙ ሰው እንደዛ ነው የሚያስበው። ለምሳሌ አይደል አባ፣ እንግዲህ የዮሐንስ እናትም አንዱ ልጄን በቀኝ አንዱ በግራ ልክ የሄሮድስ አይነት አመለካከት ስላላት ነው አይደል?
አዎ፣ በጣም ግሩም ጥያቄ ነው። ግሩም ጥያቄ ነው። እኛውን ጠቅለል እናደርገውና እንመልሰዋለን። የዮሐንስ እናትም እንደዚሁ ነው። መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ የቃሉን ትምህርት የእጁን ታምራት እያዩ የሚከተሉ ብዙ ሰዎች ነበሩ። እንደዚህማ ከሆነ ሲርበን የሚያበላን ሲያመን የሚፈውሰን ከሆነ በእስራኤል ላይ ሊነግስ ነው፣ የአባታችን የዳዊትን መንግስት ሊመልስ ነው። ስለዚህ የሚነግሰው በእስራኤል ስለሆነ አንዱን በቀኝ አንዱን በግራ አድርጎ ልጆቿን እንዲሾምላት ጥያቄ አቅርባለች። ግን ይሄ የምትለምኑትን አታውቁም ብሎ ጌታም ገስጿታል። አንዳንድ ጊዜ መልካም ነገር የለመን እየመሰለን ይህች እናት አሁን በደግነት ለልጆቿ ሞት ነው የለመነችው። በቀኝና በግራ የሚነግሱት እነዛ ሁለቱ ወንበዴዎች ናቸው፣ ከእሱ ጋር የሚሰቀሉት ማለት ነው። የኢየሱስ ክርስቶስ በምድር ንግስናው በመስቀል ላይ ተሰቅሎ ዓለምን ማዳን ነው። በእስራኤልም ዘንድ እስከ ዛሬ ድረስ ብዥታ የፈጠረው ኢየሱስ ክርስቶስ ታምራዊ በሆነ መንገድ መጥቶ የአባታችን የዳዊት መንግስት ይወርሳል ይመልሳል የሚል እሳቤ ስለነበራቸው ነው። እና ይህንን በጥንቃቄ የሕፃኑን ልደት መርምሩ አለ። ሲመረመር ዘመኑ እንደደረሰ አንቺ ቤተልሔም ወአንቲኒ ምድረ ኤፍራታ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ምድር ቤተልሔም ወይ የይሁዳ ነገስታት ከነገሱባቸው ቦታዎች ብትበልጭ እንጂ አታንሽም፣ በአንቺ ሕዝቤን የሚጠብቅ መስፍን ይወጣል የሚለውን ትንቢት በሚክያስ 5 ላይ፣ ትንቢተ ሚክያስ ምዕራፍ 5 ላይ ተነግሮ የነበረውን አንስተው ካህናት ተረጎሙለት። ከዛ በኋላ እነኝህን ሰዎች ምንድን ነው ያላቸው? እናንተ እንዳገኛችሁት በጥንቃቄ መርምራችሁ ካገኛችሁት በኋላ እኔም ሄጄ እሰግድለታለሁ አላቸው። እነኚህ የጥበብ ሰዎች ሲመጡ የእግዚአብሔር መልአክ ይመራቸው ነበረ።
መጽሐፍ ቅዱስ ኮከብ ነው የሚለው።
ኮከብ ይለዋል።
እዚህ ጋር አድማጮችም እንዲያውቁት አባታችን ውይይትም እንዲሆን እንዲረዳ እዚህ ጋር በደንብ እንዲነግሩ ይፈልጋል። አንደኛ የጥበብ ሰዎች ውስጥ አንዳንዱ ሶስቱም ኢትዮጵያዊ ናቸው ይላል፣ አንዳንዱ አይ አንዱ ነው ይላል። እዚህ ላይ ግንዛቤ ያለው አባ የሚነግሩን ነገር አለ።
እንግዲህ
አያይዘው እንዲነግሩን ስለፈለጉ።
መልካም ግሩም የሆነ ጥያቄ ነው መምህር። የጥበብ ሰዎች ይላቸዋል። ይሄ ይገንዩ ቅድሜሁ ኢትዮጵያ ብሎ ቅዱስ ዳዊት ተናግሮ ስለነበረ አንደኛው ነው ይላሉ የቤተክርስቲያን አባቶች። ሶስቱም ኢትዮጵያውያን ናቸው የሚሉ አሉ። ግን በተረዳና በጎላ ነገር ይገንዩ ቅድሜሁ ኢትዮጵያ፣ ኢትዮጵያውያን ያመሰግኑሃል ተብሎ ተነግሮ ስለነበረ በ8 ዓመተ ዓለም ቅድመ ልደተ ክርስቶስ በ8 ዓመተ ዓለም ነግሶ የነበረው ንጉሥ ባዜን ነው እና ሶስቱ የጥበብ ሰዎች ወርቅ፣ ዕጣን፣ ከርቤ ከገበሩት አንደኛው ኢትዮጵያዊው ከርቤ አቅርቧል። መራራ ሞታችንን ሞተ ታድነናለህ ብለዋል ነው። ኮከብ መርሆሙ የሚለው ኮከብ እጅ የለው፣ እግር የለው፣ ክንፍ የለው፣ ለሰማይ ጌጥ ተብሎ የተፈጠረ ነው። ከኮከብ ኮከብ ክብሩ ይበልጣል ተብሎ ተነግሯል። ከኮከብ ኮከብ እንደሚበልጥ ተነግሯል። ነገር ግን በኮከብ ተመስሎ ይመራቸው የነበረው የእግዚአብሔር መልአክ ነው። ከዛ ቤተልሔም አደረሱ። ቤተልሔም ከደረሱ በኋላ ሕፃኑን ከእናቱ ጋር አገኙት ነው የሚለው። በግንባራቸው ተደፍተው ሰገዱለት። ንጉሥ ነህ፣ የምንነግስላቸው የምንገብርላቸው ነገስታት ኃላፊያን ናቸው ብለው ወርቅ ገበሩለት። ክህነትህ ለዘላለም እንደ መልከ ጼዴቅ ጸንቶ ይኖራል ሲሉ ዕጣን ገበሩለት። ዕጣን ዘባሪ ነው። አንተም በመዓዛ ቅድስና ቅዱሳንን ትጠራለህ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብለሃልና ብለው ለክህነቱ ዕጣን ገበሩለት። መራራ ሞታችንን ሞተ በአንተ ቁስል እኛ እንፈወሳለን ሲሉ ቁስል ያደርቃል ያጠጋል ከርቤና መራራ ሞታችንን ሞተህ የአንተን ሕይወት ለእኛ ትሰጣለህ፣ በአንተ ሕይወት ደግሞ እኛ እንኖራለን ብለው ይህንም ሊቁ ቅዱስ ኤፍሬም በዓርብ ውዳሴ ማርያም ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ወስዶ የእሱን ሕይወት ሰጠን እና ሕይወት ሰጥቶናል ማለት ነው። በዚህ መንገድ ነው እና በሌላ መንገድ እንዲመለሱ በመጡበት መንገድ እንዳይመለሱ የእግዚአብሔር መልአክ ሲነግራቸው መንገድ ቀይረው ሲሄዱ ሄሮድስ ምክንያት ፈጠረ። ወደ ትምህርታችን ርዕስ ልንገባ ነው። አሁን የተወደዳችሁ ምዕመናን በመላው ዓለም ያላችሁና መንገድ ቀይረው እንደሄዱ ባወቀ ጊዜ ተማከረ። ምን ላደረገ? 2 ዓመት ሆነው ሕፃኑ ከተወለደ እና ከ2 ዓመት በታች የሆኑ ሕፃናትን ወደ ቤተ መንግስት እንዲመጡ እና ስርዓተ ንግስና እንዲማሩ ስርዓተ መንግስትን እንዲያውቁ ቀለብ እሰፍራለሁ፣ ደሞዝ እሰጣለሁ። ከ2 ዓመት በታች የሆነ ሕፃን ሁሉ ወደ ኢየሩሳሌም ወደ እዛ እንዲመጣ አዘዘ ይላል። በዛ ሕፃናት ይሰበሰቡ ነበረ። ወደ ቤተ መንግስት የሌለው ያልወለደ መካን የሆነ ሁሉ ሳይቀር እባካችሁ ቀለብ ይሰፈር ልጃችሁን ስጡ እያሉ ከ2 ዓመት በታች የሆኑ ሕፃናት ወደ ቤተ መንግስት እንዲመጡ ተደረገ ይላል። እንግዲህ በዚህን ጊዜ ነው የእግዚአብሔር መልአክ ለዮሴፍ በሕልም ተገልጦ ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር እስክነግርህ ድረስ ሽሽ፣ ሕፃኑን ሄሮድስ ሊፈልገው ሊገለው ይፈልገዋልና እናቱንና ሕፃኑን ይዘህ ሽሽ እንዳለው ስደትም በነፍሱና በስጋው የተሰደደውን አዳምን ተገብቶ መድኃኒታችን ከእናቱ ከቅድስት ድንግል ማርያም ስደትን እንደጀመረ እናያለን። የጌታ መሰደድ አስቀድሞ በነቢያት ትንቢት የተነገረ ሱባኤ የተቆጠረ ይጠበቅ የነበረ ነው። እንግዲህ ስለዚህ ነው ለዚህ ነው ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነሱ ናትና። በሃይማኖት ምክንያት የሚሰደዱ ሰዎች አሉ። እግዚአብሔርን በማምለካቸው፣ እግዚአብሔርን በማገልገላቸው፣ ቤተ ክርስቲያንን በመውደዳቸው፣ ሕግ እግዚአብሔር በማክበራቸው ምክንያት የሚሰደዱ የሚጠሉ፣ በስሜ የተጠላችሁ ትሆናላችሁ እንዳለ መድኃኔ ዓለም የሚሰደዱ አሉና ጌታም የተሰደደበት ምክንያት አንደኛ ዳግማዊ አዳም ስለተባለ የአዳምን ስደት የአዳም ከገነት መሰደድ ምክንያት አድርጎ ጌታችንም ከምድረ እስራኤል ወደ ምድረ ግብፅ ተሰዷል ማለት ነው። ስለዚህ የሰማዕታትን ስደት ለመባረክ ነው። በሃይማኖት የሚመጣን ፈተና በደስታ እንድንቀበለው ባርኮ ለመስጠት ነው። ሁለተኛ ደግሞ የተሰደደበት ምክንያት ጌታችን ያለ ዕለተ ዓርብ ደሙ ስለማይፈስ ነው። በዕለተ ዓርብ፣ ምክንያቱም በዕለተ ዓርብ የሚፈሰው ደም የዓለም ሁሉ መድኃኒት በመሆኑ፣ ከኃጢአት ሁሉ የሚያነጻ በመሆኑ ያለ ዕለተ ዓርብ ስለማይፈስ ነው። በሶስተኛ ደረጃ ደግሞ ጌታ በአምላካዊ ስራው ደግሞ ቢሰወርበት ምትሃት ነው እንዳይል ነው፣ እንዳይባል ነው እና በቀጥታ ወደ ግብፅ እንደተሰደደ እናያለን። እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይመጣል ተብሎ በትንቢተ ኢሳይያስ ምዕራፍ 19 ተነግሮ ስለነበረ የነቢያትን ትንቢት ለመፈጸም እንደመጣ እናያለን። ወትከውን አሐቲ ሀገር ዐባይ ምሥዋዑ ለእግዚአብሔር፣ ታላቂቱ ሀገር ግብፅ የእግዚአብሔር መሰዊያ ትሆናለች። ጌታችን ያረፈባት ደብረ ቁስቋም፣ ጌታችን የተቀመጠባት ገዳመ አስቄጥስ እና እነዚህና የመሳሰሉ ሁሉ እንደሚባረኩ እሱ ካረፈባቸው በኋላ በእመቤታችን በቅድስት ድንግል ማርያም ስም ቤተክርስቲያን እንደሚሰራ ያን የነቢያትን ትንቢት ለመፈጸም ፈጣን ደመና የተባለች።